ከምጋብዘው ኮሜዲያን እኔ ሳቀው ጸጉር ነበረው። ያን ያህል በጣም ድሮ ነው። Okay፣ የኔን እድሜ ያስፎግራል ለካ። እሺ፣ anyways፣ ቀጥሎ ወደ መድረክ ምጠራው ምናለ ለምናለ ከዚህ በላይ ሞራል ካልሰጣችሁት አላስቀልደውም። እንዳትመጣ ምናለ፣ ካልተጮኸ እንዳትመጣ። በስመ አብ፣ እንደዚህ አይነት መላጣ አይታችሁ ታውቃላችሁ?
ውይ፣ ውረጅ፣ ውረጅ፣ ውረጅ። እንዴት ናችሁ? አማን ነው። አጨብጭቡላ ለማይ አጫጭር ወንዶች ብቻ። እንዴት ነው? ሁሉ ሰላም አላችሁ? በጣም ደስ የሚል ጭብጨባ ነው የሰማሁት። ያው በእርግጥ ከሆነ ጊዜ በኋላ ለመላጦች በጣም እየተጨበጨበ ነው። አይ፣ ግን ጭብጨባችሁ ብቻ ሳይሆን ድምጻችሁንም ብሰማው ደስ ይለኛል። እስቲ እኔ ስል ሳቅ፣ እናንተ ሜዳ ሳቅ ሳቅ። አንዳንዶቻችሁ በጣም ጠጥታችኋል መሰለኝ፣ አፋችሁ ውስጥ ነው ሜዳውን ያየሁት። ግን ችግር የለውም። አሁንም ባየው ደስ ይለኛል። እኔ ስል ሳቅ፣ እናንተ ሜዳ ሳቅ ሳቅ። እኔ ስል ቀልድ፣ እናንተ ኡ ኡ ቀልድ ቀልድ። ሞቅ አርጉታ ታዲያ። Yes፣ ሳቅ ዕድሜ ያረዝማል ይባላል። ትስማማላችሁ? እና እኔም አስበዋለሁ። ማቱሳላ ምን አይነት ቀልድ ቢቀለድለት ነው 950 ዓመት የቆየው? በአንድ ቀልድ 200 ዓመት እየሳቀ፣ ይሄ ቀልድ እስከ 800 ዓመት ያደረሰው። አሁን ግን ያው ቀልዱ አሳቀም አላሳቀም 900 ዓመት መኖር የሚፈልግ ያለ አይመስለኝም። ምክንያቱም እንደምታዩት ነው፣ ህይወት አድካሚ ነው። 950 ዓመት ብንቆይ በጣም ህይወት አሰልቺ ነው የሚሆነው። እስቲ አስቡት፣ በ457 ዓመት ታክሲ ስትሰለፍ፣ ከዛ የ887 ዓመቷ አሮጊት ቅድሚያ ሲሰጣት፣ ምክንያቱም የ75 ዓመት ልጅ አዝላለች። ያው በአውቶቡስ እኮ መሄድ ትችላለህ፣ ግን ማን ይጠብቃል 3 ዓመት? አዎ፣ ቶሎ ሞት ሞት ማለት አለብን። አለበለዚያ አስበው፣ ፍቅረኛ 257 ዓመቷ እንደሆነ እያወቅ 121 ነኝ እያለች ልደቷን ለ40 ዓመት ስታከብር ገና አንተ ምንም አትላትም። ምክንያቱም ታውቃለህ፣ ልብ የሚገኘው በ200፣ ገንዘብ የሚገኘው በ473። አዎ። የምር ግን 950 ዓመት ብንኖር መቼም ያው የቤት ኪራይ በየ30 ቀኑ አይሆንም አይደል? በየ30 ዓመቱ ነው መሆን ያለበት። በየ30 ቀኑ ከሆነ ለአከራይ ቁልፉን ወርውረህላቸው መውጣት ነው። ማዘር ልወጣ ነው። እኔ ለማን ጥልህ አንተ? አይ ያው የተሻለ ቤት አገኘው። የተሻለ ቤት፣ የተሻለ ሴት። አይ ያው የቀረችኝን 600 ዓመት ላጣጥማት። አዎ፣ በዓል እየደረሰ ነው። አዎ፣ ደስ ይላል። ቀኑ በጣም እየሮጠ ነው። እኔ ብቻ ነኝ? ሁሉም ሰው ነው አይደል? አዎ፣ ቀኑ ራሱ በቆጂ ነው መሰለኝ የተወለደው። በዓል እየደረሰ ነው። እኔ ገና እንቁጣጣሽ ላይ ነበርኩኝ። ብዙ ጊዜ የኛ ሀገር ባህላት ታሪካዊ አመጣጥ አላቸው አይደለ? ብዙ ጊዜ ካስተዋላችሁ አሁን ለምሳሌ እንቁጣጣሽ፣ እንቁጣጣሽ የተባለው ንጉሥ ሰለሞን ለንግስተ ሳባ ለጣቷ እንቁ በመስጠቱ ከዛ በኋላ እንቁጣጣሽ ተባለ ነው የሚባለው። በጣም የሚገርም ታሪክ ነው። ማለት ከዚህ ታሪክ የሚገርመኝ ንጉሥ ሰለሞን ለሚወዳት ሴት እንቁ መስጠቱ አይደለም። የገረመኝ ንግስት ሳባ እስራኤል ሀገር ኢትዮጵያን ወክላ ሄዳ አርግዛ መመለሷ ነው። ለምን ማለት ይሄ ታሪክ አሁን ላይ ቢፈጸም ኖሮ በጣም እንጨቃጨቅ ነበር። እስቲ አስቡት፣ አዲስ የተመረጠችው የእግር ኳስ ፕሬዝዳንት ለስራ ጉብኝት ወደ አሜሪካ ሄዳ ጆ ባይደን ሲያስረግዛት፣ ከዛ እነሱም ልጁን ጥለሽ ሂጂ አለበለዚያ ማዕቀብ እንጥላለን እያሉ ሲያስፈራሯት፣ ከዛ ስንዴው ቀርቶ ዳይፐር ሲልኩልን፣ በዚህ ጉዳይ አስባችሁታል? ሪፐብሊካኖችና ዲሞክራቶች ሲከራከሩ ኦባማ ይመጣል። Yes, she can. And she did it. ባዛና ዛና። Yes, I'm in love with this black woman. Yeah. Let me be honest with you guys. I think I will cheat. Yeah, I will cheat on my wife. Yeah, I will leave my wife for her. I know my wife is powerful, but I don't want powerful. I want beautiful. My wife looks like LeBron James in a wig without his beard on. I don't want to live my whole life with LeBron. Nigga, save me. ትራምፕ ይመጣል። Okay, folks. Okay, let me tell you this. I don't know who the hell is she. I don't know where she came from.
But they said she came from East Africa, across the Pacific, and slept on the president's bed. Oh my Elon Musk. If I were your president, no one is going to sleep on my bed unless a Republican, okay? And let me tell you this, the Egyptians, they're going to blow her. And we're going to build a wall between Ethiopia and our bed, okay? አዎ። ደስ ይላል። ሴቶች ግን ወደ አመራር መምጣታቸው አሪፍ ነው። አትስማሙም? ሶስት ወንዶች ብቻ። Okay፣ ሴቶች ራሳችሁን ትስማሙት? አሪፍ ነው። አሪፍ ነው። ሴቶች እድል ሊሰጣቸው ይገባል። ስልጣኑም፣ እድሉም፣ ጊዜውም ሁሉም ነገር ሊሰጣቸው ይገባል። ያው ከኩላሊት በቀር። አዎ፣ ያው ልባችንንም ኩላሊታችንን ሰጥተን ጨጓራ ብቻ ታቅፈን ልንሞት ነው። አዎ፣ ግን ያው ደስ የሚል ነገር ነው። አዎ፣ ፍቅር ደስ የሚል ነገር ነው አይደለ? አሁን በዚህ ኩላሊቱ ጉዳይ ሲነሳ ፍቅር የሌላቸው እያደረጉ የሚያወሩ ሰዎች አሉ። ፍቅር አለ። ፍቅር ደስ የሚል ነገር ነው። ትዳርም ደስ የሚል ነገር ነው ብዬ አስባለሁ። እንደ ማንኛውም ብቻውን እንደሚተኛ ሰው። አዎ፣ ትዳር ደስ የሚል ነገር ነው። አሁን አሁን ብዙ ሰው ትዳር ውስጥ ከገባ በኋላ ብዙ ነገር የሚያስፈልግ ይመስለዋል። ትዳር ውስጥ ከገባችሁ በኋላ የሚያስፈልጋችሁ ሶስት ነገር ነው፦ ፍቅር፣ ገንዘብ፣ ፓስተር ቸሬ። ፍቅርም ገንዘብም ይዛ ፓስተር ቸሬ ከሌለ ጉድ ነው። እሱ ሰውዬ ከእሱ እምነት ውጭ ያሉ ሰዎችን ሲያስታርቅ ያለው ደስ ይላል። መታረቅ ግን ያው ቆም ብለህ ማሰብ አለብህ። ማለት ያው ሚስት ላይ ባትማግጥ እንኳን ንስሐ አባት ላይ እየማገጥክ ነው። አባ ይፍቱኝ፣ አንተ እኮ ፈታኸኝ ቀድመህ የኔ ልጅ፣ ወይ ፍታውና ልፍታ። ብዙ ጊዜ የፍቅር ሁነቶች ላይ፣ አጋጣሚዎች ላይ ምናምን እኛ ወንዶች እንደ ውሸታም እንታያለን አይደል? ሰላም ነው ሴቶች። ሰማነ ስምሽ? ትኩራ። Okay። እሺ። ከወንድና ከሴት ማን ነው ውሸታም? ተረጋጊ የኔ ቆንጆ። ወንዶች። አዎ፣ ሁሉም ሰው እንደዛ ነው የሚለው። ግን ወደ እውነታው ስትመጣ ግን ሴቶች ናችሁ፣ እናንተ ናችሁ ውሸታም። ግልጽ ነው። ማለት እኛ ወንዶችም እንዋሻለን። ግን እኛ ወንዶች የምንዋሸው ውሸት ቢያንስ የማይታይ ነገር ነው የምንዋሸው። ለምሳሌ እወድሻለሁ። እንደማልወድሽና እንደማልወድሽ ለማወቅ ጊዜ ያስፈልግሻል። ሴቶች እናንተ የምትዋሹት ውሸት ምንም ጊዜ አያስፈልግም። እዛው ጋር የሚያስታውቀው። ለምሳሌ ሴቶች እህቶቼ በየወሩ ከሰውነታችሁ ደም ይታያል አይደል? ምንድን ነው ብለን ስጠይቃችሁ አበባ ነው ትላላችሁ። እያየነው ነው፣ ደም ነው። ልትሸውዱን አትሞክሩ። አበባና ደም መለየት የማንችል ይመስላችሁ? አበባ ነው፣ ደም ነው። አሁን በዚህ ጉዳይ ተናድጄ አፍንጫሽን በታሽና ከአፍንጫሽ ደም ቢፈስ፣ ወይኔ አፍንጫዬ ደማ፣ አፍንጫሽ አልደማም የኔ ቆንጆ፣ አፍንጫሽ ላይ አበባ። እ? አዎ። እስቲ አስቢው፣ የፍቅረኛሞች ቀን ጠብቄ አበባ ይሰጠኛል ብለሽ ስትጠብቂ ጤና ጣቢያ ወስጄሽ የራት ልብስ አስለብሼሽ ደም ብለግስሽ ልክ አበባ እንደሰጠሁሽ ቆጥረሽ ደሜን ልክ እንደ አበባው ታሸቺዋለሽ። O plus ነው ደምህ መሰለኝ። የበፊት ፍቅረኛ A plus ነበር አልጋ ላይ። ያው ሴቶች በጣም ተወዳጅ ፍጥረቶች ናቸው። ያው እንደማይደብራችሁ ይታወቃል። እንደነሱ የሚሆን የለም አይደል? ሴቶች ተወዳጆች ናቸው። ብዙ ጊዜ ያው እኛ ወንዶች ሴቶችን ለመተዋወቅ አሁን ላይ ያው መንገድ ላይ መዘዋወር አይጠበቅብንም አይደል? የሚጠበቅብን ያው መንገድ መቀየር ነው። ብዙ አይነት ማህበራዊ ሚዲያዎች አሉ። ማህበራዊ ሚዲያዎች አሁን ላይ ላለ ነው ለእኛ ትውልድ ልክ እንደ ደጃች ውቤ ናቸው። ብዙ አይነት ማህበራዊ ሚዲያዎች አሉ። ኢንስታግራም አለ። ኢንስታግራም ተጠቃሚ እስቲ ድምጻችሁን ልስማው። እሱ ነገር የሴቶች ብቻ ነው የሚመስለኝ፣ ወንዶችም እንትን። Okay። እኔ በግሌ ቴሌግራም ደስ ይለኛል። ምክንያቱም አብዛኛው የማውቃቸው ሴቶች አረብ ሀገር ናቸው። ደስ ነው የሚለኝ። ቴሌግራም ያው ለብዙ ነገር ይመቻል። እቃ ለመገበያየት ይመቻል። ዜና ለማንበብ ይመቻል። አንዳንድ የቴሌግራም ቻናሎች ግን አይታችሁ አታውቁም? ዜና አገኘው ብለህ እያነበብክ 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 በመሀል ዳናይት ሻወር ቤት ውስጥ የውስጥ ዜና ደስ ይለኛል። በእርግጥ እስቲ ጉድዋል የሆነ ዘው ብለህ ስትገባ የአርሰናል ደጋፊ ኖት ኖት እንኳንስ ወደ ትክክለኛው አርሰናል ገጽ ማለት መሸወዴን አላምንም። ገጽታ ጭፍግግ ነው የሚለው። ምናልባት ዳንኤል ከአርሰናል ተጫዋቾች ጋር ሻወር ቤት ውስጥ፣ ከዛ ዳንኤልን ሳይሆን ቤን ዋይትን ታየዋለህ። ጭቃ በጭቃ ሆኖ ራሽፎርድ ጥሎት አሞሪም ሳይመጣ ማለት ነው። ያው እንዳልኳችሁ ነው። ቴሌግራም ደስ ይላል። በጣም ብዙ ነገር አለው። እኔ ብዙ ነገር ይሸጣል ማለት ቴሌግራም የማይሸጥ ነገር የለም። ብዙ ነገር ይሸጣል። ልብስ ይሸጣል። የብልት ማሳደጊያ ጫማ አለ፣ ጺም ማሳደጊያ አለ። ብዙ ነገር ይሸጣል። ተጠቅሞ የሚያውቅ አለ እሱን ነገር? እስኪ ተጠቅሞ የሚያውቅ? አዎ፣ ብዙ ነገር ይሸጣል። የአይጥ መርዝ ብቻ ነው የማይሸጠው። መንገድ ላይ የአይጥ መርዝ የሚሸጡ ሰዎች በ speaker የሚከፍቱት ማስታወቂያ ብዙም አይስብም። እኔ ያሰለቻል። እኔ እንዴት እንደማይሰለቻቸው ይገርመኛል። ማለት ዘመናዊ ነው መድኃኒቱ፣ ማስታወቂያችን ኋላ ቀር ነው። ማለት ለዘመናዊ መድኃኒት ዘመናዊ ማስታወቂያ ነው መሆን ያለበት። እኔ በግሌ ልጅ ሚካኤል የዘራ መድኃኒትን ቢያስተዋውቅ ደስ ይለኛል። ጥሩ የሚሆን ይመስለኛል። ማለት ታዋቂ ነው፣ ዝነኛ ነው። እሱ ቢሸጠው በእርግጠኝነት ብዙ ሰው ሊገዛ ይችላል ከቴዲዮ በቀር። አዎ። ሄይ የአራዳ አይጦች ዘራ የአገር ምርቱ ይሄ ዘራ አይጥ ገዳይ በዝረራ መጣች አይጢት ልስጣት ወይ መድኃኒት። ሄይ እልም ነው ጭጭ ነው ኮርኒስ ላይ መሬት ላይ ደቅ ነው። ከዛ አይጧ መታ ላፍ ነው። ሳልጨርሰው ሳልጨርሰው ኮርኒስ ላይ መሬት ላይ ደቅ ነው። ከዛ አይጧ መታ ላፍ ነው። ከዛ ስትሞትልህ ያዝ ነው። ከዛ ለቴዲዮ ላክ ነው። ግን ብዙ ጊዜ የአይጥ መርዝ አይጦችን ይገላል ብለህ ስጠብቅ አይገላቸውም፣ ጭራሽ ያሰክራቸዋል። እና አይጧ ራሱ ሰክራ ትመጣለች እየዘፈነች ጉብላ መላ ያመለ ሸጋ ዮ መርዝ ሲያበላይ መርዝ ሲያጠጣ ዮ ብቻ ምን እንዳበላኝ እኔ ምን አውቃለሁ። ገና እንደበላው ሆዴ ትርክክክክ። አመሰግናለሁ በጣም ምን አለ።